በመጀመሪያ የእግዚአብሔር ሰላምታ ስለሚቀድም ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን እስከዚህ ሰዓት አደረሳችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን ምንም ላይጠይቁ አካላት ሶስት ብንል በባህሪ፣ በሕልውና፣ በስልጣን፣ በአገዛዝ ይችን ዓለም በመፍጠር፣ ፈጥሮ በመመገብ፣ መግቦ በማሳለፍ፣ አሳልፎ በመኖር አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ ባሕረ ሐሳብን እንጀምራለን። ረድኤተ እግዚአብሔርን አጋዥ በማድረግ አለ። እንኳን መንፈሳዊ ስራ ስጋዊ ስራ እቆፍር፣ አርስ፣ እጽፍ፣ እደጉስ ቢሉ ያለ እግዚአብሔር ፈቃድ አይሆንምና እንዲህ አለ። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ዘመንን ባሕር ሲለው በመዳሉ ደለወ ዓለመ ወበመስፈርት ሰፈራ ለባሕር እንዲል አንድም ዘመንን ቁጥር ይለዋል። ዘመንን ቁጥር ሲል ኢትትሐሰብዎሙ ወርቆሙ ወብሩሮሙ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሉ ጌጋዮሙ ይላል። እግዚአብሔር ቅድመ ዓለም እንዲህ እንደ ዛሬው በአንድነት በሦስትነት ሲሰለስ ሲቀደስ ሲመሰገን ይኖር ነበር። ማን ያመሰግነው ነበር ቢሉ ዛሬ የሚያመሰግኑ ፍጥረታት ቅድመ ዓለም ህላዋን ሆነው የሚያመሰግኑት ስለሆነ፣ አንድም ዛሬ የሚመሰገን አካሉ ቅድመ ዓለም ስለነበር ነው። ምስጋናው በባህሪው እንደቀረ አውቆ ይህንን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ፣ ይህንን ዓለም ፈጠረ። እግዚአብሔር የፈጠረው ፍጥረታት አንድ፣ ሁለት፣ ሶስት፣ አራት ብሎ ፍጡር ቆጥሮ አይዘልቀውም። ብዙውን አንድ ወገን፣ ብዙውን አንድ ወገን እያሉ ቢቆጥሩት ከእሁድ እስከ ዓርብ ድረስ የፈጠረው ፍጥረት 22 ነው። 22ኛውም አዳም ነው። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ንዳ፣ ግዛ ብሎ በገነት አኖረው። እርሱም በሕጉ በትእዛዙ ጸንቶ ለ7 ዓመት ኖረ። ከዚህም በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪው ጋር ተጣልቶ ከገነት ወጣ። በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነምን ፈረደበት። እርሱም የእግዚአብሔርን ቸርነት አውቆ ንስሐ ገባ። ንስሐም ሲገባ ጌታም በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለት ተወለትከ ወእድህክ ውስተ መርህብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋ ነገረው። እርሱም ይህንን ተስፋ ይዞ ለልጆቹ ነገራቸው። ልጆቹም ይህንን ተስፋ ይዘው እኩሌቶቹ በጨረቃ እኩሌቶቹ በፀሐይ በከዋክብት ሲቆጥሩ ኖሩ። ይህንን እየቆጠሩ ከዘመነ ሥጋዌ ደረሱ። ቁጥር የተጀመረበት ምክንያት ይህ ነው። ይህንን ባሕረ ሐሳብ ማን ተናግሮታል ቢሉ ዲሜጥሮስ የተባለ ሊቅ ተናግሮታል። ይህንን ባሕረ ሐሳብ ሁሉ ሊያውቀው፣ ሊያሳውቀው፣ ሊማረው፣ ሊያስተምረው ይገባል። ይህ አላዊ ንጉሥ ቢነግስ፣ የክርስቲያኖችን ደም ቢያፈስ፣ ወደ ባዕድ ሀገር ቢሰደድ አጽዋማትን በዓላትን አውጥቶ ለመጾም በዓላትን ለማክበር አይቸገርም። ይህንን ባሕረ ሐሳብ የማያውቅ እንደሆነ ግን አጽዋማትን አውጥቶ በዓላትን ለይቶ ለመጾም በዓላትን ለማክበር አይችልምና። ይህንን ባሕረ ሐሳብ የማያውቅ ካህን በደረቅ ወንዝ ይመሰላል። ነጋዴያን ከሩቅ አይተው ቅጠሉ ለምልሞ ዛፉ ተንዘራፍቶ ባዩት ጊዜ ሄደን ከጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን እንምጣ ብለው ይሄዳሉ። ውሃ ባጡበት ጊዜ አዝነው ተሰቀው ይመለሳሉና፣ አዝነው ተክዘው ይመለሳሉና። ካህኑንም ምዕመናኑ ከሩቅ አምሞ ጠምጥሞ መነሳንሱን ይዞ ካባውን ደርቦ ባዩት ጊዜ አባታችን አጽዋማትን አውጥተው በዓላትን ለይተው ይነግሩናል ብለው ይሄዳሉ። ካህኑም እረ አላውቀውም ሲላቸው አዝነው ተሰቀው ይመለሳሉና። ካህን ዘኢየአምር ሐሳበ ባሕር ይመስል ከመ ፈለግ ዘአልቦ ማይ እንዲል ትውልዱም ከዚህ ይናገራል። አርማስቆስ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸውም ልዕልተ ወይንና ዲሜጥሮስ ይባላሉ። የልዕልተ ወይን አባት ሙቶባት ስለነበር ከአጎቷ ቤት ከዲሜጥሮስ ጋር አደገች። የልዕልተ ወይን አባት ሲሞቱ ልጄን ልዕልተ ወይንን ከ15 ዓመት በታች እንዳታጋቧት፣ ከ15 ዓመት በላይም እንዳታሳልፏት፣ ለአሕዛብም እንዳትሰጧት፣ በሃይማኖት ከሚመስላት ጋር አጋባ ብሎ ተናዞ አረፈ። በዛን ጊዜ ምዕመናን ያነሱበት አሕዛብ የበዙበት ዘመን ነበርና ለእሷ ባል የሚሆን ቢፈልጉ ቢያስፈልጉ ቢጠይቁ ቢያስጠይቁ ደግ ሰው አጡ። ሕንጻ ሃይማኖት ከሚፈርስ ሕንጻ ሥጋ ይፍረስ ብለው ለአጎቷ ልጅ ለዲሜጥሮስ ዳር አጋቧት። የሙሽራ ስነ ስርዓት ያድርሱ ብለው መጋረጃ ጋርደው ከጫጉላ አስገብተው ትተዋቸው ሄዱ። ልዕልተ ወይንም ወንድሟ ዲሜጥሮስን ወንድሜ እኔን ንቀህ ነውን ዝምድናውን አለችው። እርሱም እኔ በግድ ስላጋቡኝ እንጂ አንቺንም ሆነ ዝምድናውን ንቄ አይደለም። ንጽሕናውን ከወደድሽውስ አብረን በንጽሕና እንኑር። የተፋታን እንደሆነ ግን እኔን ለአንዲቱ አንቺንም ለአንዱ ያጋቡናል። አብረን በንጽሕና ብንኖር ግን እግዚአብሔር ልጅ ባይሰጣቸው መክነው ይሉናል እንጂ ማንም በዚህ የሚጠረጥረን አይኖርም አላት። እሷም ደስ ብሏት እሺ አለችው። ከዚህም በኋላ በአንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ ልብስ እየለበሱ ለ48 ዓመት አብረው በንጽሕና ኑረዋል። ክብራቸው ይታወቅ ዘንድ መልአኩ ቅዱስ ሚካኤል ቀኝ ክንፉ ለእሱ ግራ ክንፉ ለእሷ አልብሷቸው አድሮ ጠዋት በመስኮት ሲወጣ ይታይ ነበር። ይህ ዲሜጥሮስ ዲኮ ታጥቆ እርፍ አርቆ ተክል አጽድቆ ይኖር ነበር። ከዕለታት በአንድ ቀን ወደ ተክል ቦታው ቢገባ ያለ ጊዜዋ ያፈራች የወይን ዘለላ አገኘ። እሱንም ወስዶ ለሚስቱ ለልዕልተ ወይን ሰጣት። እሷም ተቀብላ ወንድሜ ይህን እኛ ልንመገበው አይገባንም፣ ለሊቀ ጳጳሱ ወስደህ ጸሎት ተቀብለህ ቡራኬ ተባርከህ ና ብላ በሙዳይ ሰጠችው። እርሱም ያን ጊዜ ሊቀ ጳጳሳቱ ዮልያኖስ ይባል ነበር። አርጅቶ ነበርና አባታችን አንተ ወደ ደገኛው ዓለም ልትሄድ አርጅተሃል፣ እኛን የሚጠብቀን ሹምልን አሉት። እርሱም ከእኔ ቀጥሎ የሚሾመውን ለማወቅ ሱባኤ እንግባ አላቸው። እነሱም ሱባኤ ያዙ። ሱባኤ ለእሱ ዕለቱን ተገለጸለት። ሱባኤውን ሲጨርሱ አገኛችሁት ወይ አላቸው። እረ እኛስ አላገኘነውም አሉት። እኔ አግኝቼዋለሁ። ከእኔ ቀጥሎ የሚሾመው ያለ ጊዜዋ ያፈራች የወይን ዘለላ ይዞ ይመጣል፣ እሱ ነው አላቸው። ወዲያው ዲሜጥሮስ በር አንኳኳ። ግባ በሉት አላቸው። ሲገባም ከእኔ ቀጥሎ የሚሾመው ይህ ነው አላቸው። ይናገር በከንፈሬ ይቀመጥ ከወንበሬ ብሎ እሱን ተካላቸው። በሶስተኛው ቀን አረፈ። እሱን ቀብረው ሲመለሱ ወንበር ያለ ሹም አያድርምና ተሾምልን አሉት። እርሱም በጻድቁ ወንበር እኔ ኃጢአተኛው፣ በድንግሉ ወንበር እኔ ሕጋዊው፣ በምሁሩ ወንበር እኔ ጨዋውን ልሾም አይገባኝም ብሎ እምቢ አላቸው። እነሱም በግድ ሹመውታል። በተሾመም ጊዜ ኃጢአታቸው ሁሉ ተገልጾ ታየው። በተሾመም ጊዜ ኃጢአታቸው ሁሉ ተገልጾ ታየው። አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመር። እነሱም እርሱ በማይገባ ከሚስቱ ጋር ሆኖ እኛን ለምን እንዲህ ይከለክለናል እያሉ ያሙታል። ከዕለታት በአንድ ቀን ከሹመቱ የሚሽሩበትን ነገር ሲፈልጉ ቀድሞ አባታችን መጽሐፍትን አንብቦ ተርጉሞ ያስተምረን ነበር። አንተም አባታችን መጽሐፍትን አንብበህ ተርጉመህ አስተምረን አሉት። አይሆንለትም፣ በዚህ ምክንያት እንሽረዋለን ብለው እርሱም ሲጨነቅ መንፈስ ቅዱስ ገልጾለት መጽሐፍትን አንብቦ ተርጉሞ አስተምሯቸዋል። ከዛም መልአኩ ክሥት ሎሙ ክብረከ፣ ሕዝቡ አንተን እያማ እንዳይጎዳ ክብርህን ግለጽላቸው አለው። እርሱም እኔ የምመራው ሕዝብ ሁሉ አንዳንድ ሸክም እንጨት እየያዘ ይሰብሰብ ብሎ አዋጅ አወጀ። ሕዝቡም አንዳንድ ሸክም እንጨት እየያዘ ተሰበሰበ። ደመራውን አስደምሮ ቅዳሴ ገባ። ቅዳሴውን ሲፈጽም ልብሰ ተክህኖውን እንደለበሰ ማዕጠንተ ወርቁን እንደያዘ ከደመራው ላይ ቆሞ በእሳት አቃጥሉት አላቸው። በምን ምክንያት እንሽረዋለን ቢሉ ከእሳት ውስጥ ገብቶ ሞተልን እንዲሉ፣ ነገር ግን ነበልባሉ በርዶ ፍህሙ ወርዶ ከፍህሙ ላይ ቆሞ አዩት። አለሳ አልሞተም ተባባሉ። እርሱም ኧረ አላመኑብኝም፣ አሁንም አላመኑብኝም ብሎ ሚስቱን ከሴቶች መቆሚያ ጠርቶ ንዒ ስፍሒ አጽፈኪ፣ ነይ ልብስሽን ዘርጊ አላት። ነጭ ልብስ ለብሳ ነበርና ፍህሙን በእጁ እያፈነ ከልብሷ ላይ አድርጎ ሂጂ ለሕዝቡ ሁሉ እየዞርሽ አሳዪ አላት። እርሷም ለሕዝቡ ሁሉ ሂጂ ለሕዝቡ ሁሉ እየዞርሽ አሳዪ አላት። ይኸው ከተገናኘን 48 ዓመት በባልና ሚስት ልማድ አልተዋወቅንም። የንጽህናችን ምስክር ይህ ነው፣ በከንቱ አትሙን እያለች አሳይታ ብትደፋው ከልብሷ አንዲቷ ሐር እንኳን አልጠቆረችም። ሕዝቡም ኦ አቡነ ስረይ ለነ፣ አሉት። እርሱም ይፍታህ ይህድግ ብሎ ናዟቸዋል። ኑዛዜ የተጀመረበት ኑዛዜ በዛን ጊዜ ተጀምሯል። ይህ መቅድም ነው። ስብሐት ለእግዚአብሔር።
ያንሳል ያንሳል። በደንብ አድርጋችሁ እግዚአብሔርን አመስግኑ። በስላሴ ስም በደንብ አንድ ጊዜ ጨምሩ። ደስ ብሏቸዋል? ማርያምን ደስ ብሏቸዋል? እስኪ በደንብ አድርጋችሁ እግዚአብሔርን አመስግኑ። አስተማራችሁ
አባ ማህቶት አባታችን።
የሚገርም ነው። የት አሉ? እዚህ ያሉ አባ ማህቶት የት ናቸው? እሳቸው ናቸው። ይታያቸዋል? አያውቁትም። እንደ ሰው ብድግ አለ። አባ ማኅቶትን አታውቋቸውም እንደ የደብራችሁ አስተዳዳሪ ማለት ነው። እሳቸው ናቸው እነዚህ ልጆች አስተምረው ለዚህ ቁም ነገር ያበቁትና ለእሳቸውም እስኪ በደንብ አድርጋቸው አመስግኑ። በእውነቱ ለቤተ ክርስቲያን እንደነዚህ ልጆች እንደነዚህ አድርጎ አፍርቶ ማስረከብ ትልቅ ነገር ስለሆነ ማለት ነው። ይሄ የቤተ ክርስቲያናችን ቋንቋ ሀብት ነው። በዚህ እድሜያቸው አይምሯቸው ወደ ያ ነገር ወደ ዓለማዊ ነገር ሳይሄድ ዓለም እንትን ሳይላቸው በቤተ ክርስቲያን ቁጭ ብለው ይሄንን አጥንተው ሸምድደው ያለምንም ነገር ያለምንም መሸራረፍ ማለት ነው በሚገባ አድርገው ስላቀረቡ እነዚህን ሕፃናቶች እግዚአብሔር አምላክ በቤቱ እስከ መጨረሻው ያጽናልን። ከዚህ በመቀጠል አባታችን ምንም ባስተምር እንኳን ልጆችን ዝም ብዬ ማሰናበት አልችልም፣ የወርቅ ሜዳሊያ አዘጋጅቻለሁ፣ በሕዝቡ ፊት ይሸለሙልኝ ብሎ በራሳቸው ወጪ ማለት ነው የወርቅ ሜዳሊያ አዘጋጅተው አቅርበዋል። ይህን ሽልማት የሚሰጡልን የአረቋቴ ደብረማዊ ቅዱስ ቂርቆስ አንድነት ገዳም አበምኔት አባ ላይ ከማርያም ለሁሉም ይሄ የወርቅ ሜዳሊያ ይሸልሙናል። አባታችን ወደ መድረክ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ላደረሰን፣ ለዚህ ላደረሰን እግዚአብሔር ያንሳል። ዘምሩ፣ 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 ዘምሩ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ይመስገን፣ እግዚአብሔር ይመስገን። ለዚህ ላደረሰን፣ ለዚህ ላደረሰን እግዚአብሔር ለዚህ ላደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር። እጃቸውን ከፍ አድርጉ። እግዚአብሔር ይመስገን ለዚህ ላደረሰን፣ ለዚህ ላደረሰን እግዚአብሔር ይመስገን። እሺ፣ አክባሪ ይስጥልን። አንድ ጊዜ እያጨበጨባችሁ ወደ ቦታቸው መልሱልን። ህፃናት ቁጭ በሉ።